በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጸሎት ሰዓት ሐሳባችን ለምን ይበተናል? ክፍል 6። በተመስጦ መጸለይ ለምን አቃተን? እምነት ነው ወይስ ተስፋ ነው ያለን? ስድስተኛው የጸሎት ግብዓት እምነት ነው። እምነት ለጸሎት መሰረት ነው። እምነት ማለት እግዚአብሔር ታማኝ አምላክ በመሆኑ የተናገረውን በፍጹም ልብ ተቀብሎ በእግዚአብሔር ተስፋ ላይ ማረፍ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13፣ ቲቶ ምዕራፍ 3 ቁጥር 8። እምነትን ቅዱስ ጳውሎስ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው በማለት ድንቅ አድርጎ ገልጾታል። ዕብራውያን 11 ቁጥር 1። ክርስቲያናዊ እምነት የሚመሰረተው በእግዚአብሔር ቃል ላይ ነው። ሮሜ 10:17። እምነት የእግዚአብሔር ስጦታ ነው፣ ከመንፈስ ቅዱስ ይገኛልና። ገላትያ 5 ቁጥር 23። በመጽሐፍ ቅዱስ ብዙ ቦታዎች ላይ ጌታችን እምነትን በተመለከተ እምነት የጎደላችሁ፣ እምነት አላገኘውም፣ እምነትህ ታላቅ ነው፣ እምነትህ ወይም እምነትሽ አድኖሻል በማለት እምነት ባላቸው ሲደነቅ፣ እምነት በጎደላቸው ሲያዝን ይታያል። እንዲሁም እግዚአብሔርን ያለ እምነት ማስደሰት እንደማይቻል ያለ እምነት ደስ ማሰኘት አይቻልምና ይለናል። ዕብራውያን 11:6። ጸሎት ማዘውተር የመንፈስ ቅዱስ ማደሪያ ከመሆን ባሻገር እምነት እንዲሞላን ያደርገናል። በርናባስ ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበርና የተባለው እምነት የሞላው መሆኑን ለማሳየት ነው። ሐዋርያት 11 ቁጥር 24። ብዙዎቻችን እምነት አለን ብለን አፋችንን ሞልተን እርግጠኛ ሆነን እንናገራለን። ለመሆኑ እምነት ነው ወይስ ተስፋ ነው ያለን? ይህ የተባለበት ምክንያት ብዙዎቻችን እምነትና ተስፋን ሳንለይ ቀላቅለን ስለያዘን እምነት አለኝ ስለምንል ነው። እምነት አለን የምንለውም ፈተና በገጠመን ጊዜ በእምነታችን ከመጽናት ይልቅ ከእምነታችን ሰረገላ ላይ ሸርተት ስንል እጅጉን እንታያለን። በተለይ ጸሎታችን ውስጥ እምነትና ተስፋን መለየት አለብን። ያለበለዚያ ትልቅ ችግር ይፈጥሩብናል። አንድ ሰው በእምነት ሲጸልይ እግዚአብሔር ያደርግልኛል፣ የልቤን ሐሳብ ይፈጽምልኛል ብሎ ብቻ ሳይሆን መጸለይ ማመስገንም ስላለበት ይጸልያል። ግን ጸሎቱን በልባዊ ተስፋ የሚጸልይ ከሆነ በጸሎቱ ያሰበው ካልተሳካለት፣ ያሻውን ካላገኘ ተስፋ መቁረጥ ውስጥና ጸሎቱን እርግፍ አድርጎ ወደ መተው ይደርሳል። ታዲያ እንዲህ ያለ ሰው እምነት ነው ወይስ ተስፋ ነበር የነበረው? ቅዱስ ያዕቆብ በእምነት ያለን የጸሎት ጉልበት የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአት ሰርቶም እንደሆነ ይሰረይለታል በማለት ገልጿል። ያዕቆብ 5 ቁጥር 15። ስለሆነም የእኛ ጸሎት ምን እየሰራ እንደሆነ ራስን መጠየቅ አይከፋም። ምክንያቱም ጌታ ለፍርድ ሲመጣ ከሰው ልጆች ዘንድ አላገኛቸውም ከሚላቸው ነገሮች አንዱ እምነት ነው። ይህንንም የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን በማለት ይጠይቀናል። ሉቃስ 18 ቁጥር 8። እምነት ተስፋ በሌለበት ውስጥ አለ። እምነት በማመን እንጂ ተስፋ በማድረግ አይለካም። እምነት ያለው ሰው ባይደረግለት እንኳን ተስፋ መቁረጥ ውስጥ አይገባም። እምነት ያለን መስሎን ግን ተስፈኞች ብቻ ከሆንን እምነታችን ገደል ይገባል። ያለችን ትንሽ ተስፋም ይሟጠጣል። ስለዚህ ጸሎታችን በተስፋ ሳይሆን በእምነት ሊሆን ይገባል። ጸሎትን በተስፋ የሚጸልዩ ሰዎች ያላወቁ ሕፃናትን ይመስላሉ። ያላወቁ ሕፃናት ለምሳሌ አባታቸው የሚፈልጉትን የሚወዱትን ነገር ሲያደርግላቸው እጅጉን ይወዱታል። የሚፈልጉትን ነገር ያላደረገላቸው ቀን ያኮርፉታል። ስለዚህ በጸሎታችን እንደ ሕፃን ከምናገኘው ጥቅም ጋር ብቻ ባለ ተስፋ መሆን የለብንም። ጸሎትን በእምነት ብቻ ያለ ተስፋ የሚጸልዩ ሰዎች በእግዚአብሔር ዘንድ ተወዳጆች የሆኑ አዋቂዎች ናቸው። ጸሎታቸው ሁሌም ከእግዚአብሔር ዘንድ እንደ ምንደኛ ከሚያገኙት ስጋዊ ጥቅም ጋር ሳይሆን ከነፍስ ጥቅም ጋር ነው የሚያያይዙት። እነዚህ የጸሎት አለቶች እምነታቸውን የሚፈትን ነገር ሲገጥማቸው ተስፋ ተሟጦ እምነታቸው ተለውጦ አይታዩም። ይልቁንም በፈተናቸው ጊዜ አጥብቀው ይጸልያሉ። እኛ ዛሬ ትልቁ ፈተናችን ምንም እንኳን በእምነት ብንጸልይም ጸሎታችን ከነገ ተስፋ ጋር ስለተሳሰረ ነገ ውስጣችንን የሸረሸረ ነገር ሲገጥመን እምነታችን ይጎዳል፣ ጸሎታችንም ይተዋል። ስለዚህ በእምነት የሚሆን ጸሎት ተስፋ ያጣል እንጂ ተስፋ አያሳጣም። በተስፋ የሆነ ጸሎት ደግሞ አንዳንዴ እምነትን ያሳጣል።
ተስፋም ያስቆርጣል።
ያስቆርጣል።
በመጽሐፍ ቅዱስ ብዙ ሰዎች የኢየሱስ ክርስቶስን ታምራት አይተው መሲህ መሆኑን አምነዋል።
መሆኑን አምነዋል።
ግን በሕይወታቸው ላይ ለውጥ አላመጡም።
ሕይወታቸው ላይ ለውጥ አላመጡም።
ይህ አይነቱ እምነት የሞተ ነው፣ ስራን አያስከትልም።
የሞተ ነው፣ ስራን አያስከትልም።
ምክንያቱም ለማመን ለማመን አጋንንትም ያምናሉና።
ምክንያቱም ለማመን ያምናሉና።
ያዕቆብ 2:19።
19።
ብዙ ጊዜ መጽሐፍ ቅዱስ እምነት ሲል በሥራ ስለሚገለጥ፣ በመከራ ስለተፈተነ ስለ እውነተኛው እምነት ነው።
እውነት ነው።
ሰው በእምነት ሲኖር በእግዚአብሔር ቃል ይኖራልና።
ይኖራልና።
የክርስትና ሃይማኖት በሰው ነፍስ ውስጥ የሚከተለው የሃይማኖት ዘር የሆነውን የወንጌልን ቃል በእምነት ሲቀበል ነው።
የወንጌልን ቃል ሲቀበል ነው።
ምንም እንኳን ነገሩ የማይቻልና የማይሆን ቢመስልም ሳይጠራጠሩ እግዚአብሔር ቃሉን እስኪፈጽም ድረስ በተስፋ መኖር መታደል ነው።
ሳይጠራጠሩ መታደል ነው።
በዚህ መንገድ አባታችን አብርሃም ተጠቃሚ ሆኗል።
ተጠቃሚ ሆኗል።
ድንቅ የሆነ የአብርሃምን እምነት ቅዱስ ጳውሎስ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም።
ጳውሎስ አልተጠራጠረም።
ስለዚህ እምነቱ ጽድቅ ሆኖ ተቆጠረ ይለናል።
ስለዚህ ይለናል ሮሜ 4 ቁጥር 21።
ሮሜ 4 ቁጥር 21። እዚህ ላይ ልብ ልንለው የሚገባው አብርሃም ካረጀ የሳራም ሥጋ ለተራክቦ ካፈጀ በኋላ ልጅ ትወልዳለህ የሚለውን ተስፋ በእርጅና ሰምቶ በእምነት ጸንቶ መቆሙ አስገራሚ ነው።
ካረጀ በኋላ ተስፋ ሰምቶ አስገራሚ ነው።
አብርሃም እግዚአብሔር በሰጠው ተስፋ እምነቱ ሳይጠፋ በአለማመን ሳይከፋ በመኖሩ ነው ጽድቅ ሆኖ ተቆጠረለት የተባለው።
ሳይጠፋ በመኖሩ የተባለው።
ስለዚህ ማመን በእምነት መጽናት እንደ ጽድቅ እንደሚቆጠር ልብ ይሏል።
ማመን መጽናት ሲቆጠር ልብ ይሏል።
እንደ አብርሃም ተስፋችን ሳይሟጠጥ የቀደመው እምነታችን ሳይለወጥ ከጸለይን የጊዜ ጉዳይ እንጂ ጸሎታችን የማይሰማበት ምክንያት የለም።
ሳይሟጠጥ ጸለይ ምክንያት የለም።
በእምነት በተቃራኒ ያለው አለማመን ደግሞ ትልቅ ኃጢአት ነው።
ማመን ደግሞ ትልቅ ኃጢአት ነው።
እኛ ንስሐ የምንገባው በሠራነው ኃጢአት ነው።
የምንገባው ኃጢአት ነው።
ለምሳሌ በማመንዘር፣ በመስረቅ ወዘተ ነው።
ለምሳሌ ማመንዘር፣ በመስረቅ ወዘተ ነው።
እነዚህ ድርጊት የሚጠይቁት ኃጢአቶች በንስሐ የሚርቁ ናቸው።
ናቸው።
አለማመን ግን ንስሐ የማያርቀው ከውስጥ በልብና በሕሊና የሚሰራ አስከፊ ወደ ሲኦል ገፊ ኃጢአት ነው።
ኃጢአት ነው።
ሰው አላምን ካለ ልቡ ከዓለት ይልቅ ይጠብቃል፣ ከብረትም ይበልጥ ይጠነክራል።
ካለ ይጠብቃል፣ ይጠነክራል።
እምነትን በተመለከተ በአንድ ወቅት የሐዋርያት ጥያቄም ነበር።
ጥያቄም ነበር።
ቅዱሳን ሐዋርያት ጌታችንን እምነት ጨምርልን ሲሉት ጌታችን የመጨመርን ጉዳይ ሳይሆን የሰናፍጭ ቅንጣት እንዲኖራቸው ነበር የነገራቸው።
ጌታችንን ጌታችን ጉዳይ ሳይሆን ነገራቸው።
ሉቃስ 17 ቁጥር 5።
ቁጥር 5።
ብዙዎቻችን በጸሎታችን የሰናፍጭ ቅንጣት እምነት በማጣት ነው የምንቸገረው።
የምንቸገረው
ለዚህም ነው ጌታችን በሙሉ ልባችን እንደማናምን አውቆ ትልቁን ሳይሆን ቅንጣቱ እምነት ቢኖራችሁ ያለን።
አውቆ ትልቁን ሳይሆን ያለ ሰናፍጭ
ሰናፍጭ የጎመን አይነት ፍሬው ትንንሽም ቁመቱ ግን ረጅም የሆነ አፍንጫን የሚሰነፍጥና የሚለበልብ የሚያስለቅስ ተክል ነው።
የሆነ የሚለበልብ ተክል ነው።
በዚህ በሰናፍጭ የእግዚአብሔር መንግሥት ተመስሎበታል።
መስሎበታል።
ማቴዎስ 13:31፣ ማቴዎስ 17:20።
31፣ 20።
ታዲያ ምናልባት የዚህች የሰናፍጭ ቅንጣት እምነት አጥተን ይሆን ጸሎታችን የዘገየው?
የዘገየው
የሚገርመው የሰናፍጭ ቅንጣት ማለት በአግባቡ እንኳን በአይን ላትታይ ትችላለች።
ትችላለች።
የዚህች የሰናፍጭ ቅንጣት እምነት ማጣት ነው ተራራው አልፈርስ ዛፉ አልነቀልስ ያለ።
ቀልስ ያለ
እምነት ያለው ሰው በጸሎቱ ተስፋው አይሟጠጥም።
አይሟጠጥም።
ተስፋ ብቻ ያለው ሰው ተስፋው ሲሟጠጥ እምነቱ ይጎድላል።
ሲሟጠጥ ይጎላል፣ ፈጣሪው ጋር ውስጥ ይገባል።
ከራሱና ከፈጣሪው ጋር ጠብ ውስጥ ይገባል። እምነት ነገን አሻግሮ ከስጋም በላይ ያለውን የሰማይ ሕይወትን ያሳያል።
ያለው ያሳያል።
ተስፋ ግን ከማግኘትና ከማጣት ጋር ስለሚተሳሰር ለራስ ወጥመድ ይሆናል።
ወጥመድ ይሆናል።
በጸሎት ሕይወታቸው ቶሎ የሚወድቁት እምነት ሳይሆን ተስፋ ብቻ ያላቸውና ተስፋቸው እምነት የመሰላቸው ሰዎች ናቸው።
ሕይወታቸው የሚወድቁት ሰዎች ናቸው።
በጸሎት ሕይወታቸው የሚሰናከሉት እምነታቸውን በተስፋ የቀየሩት ናቸው።
የሚሰናከሉት የቀየሩት ናቸው።
ይህ ማለት ለሰው ልጅ ተስፋ አያስፈልገውም ማለት አይደለም።
ይህ ማለት ማለት አይደለም፣
የሚያኖረንም ያለን ብሩህ ተስፋ ነው።
ተስፋ ነው
ግን በጸሎት ሕይወት ጠቃሚው ተስፋ ብቻ ሳይሆን ዋናው እምነት ነው ማለት ነው።
ብቻ ሳይሆን ነው ማለት ነው።
ተስፋ ባገኘነው ልክ ነው ደስታ የሚሰጠን።
ተስፋ የሚሰጠን
እምነት ግን ምናልባት በማጣት ውስጥ ሆነን በማመናችን ብቻ ደስታ ይሰጠናል።
ሆነን ብቻ ይሰጠናል።
አንድ ሰው አሞት ጸበል ለመጠመቅ እድን ይሆን ብሎ ጸበል መጠመቅ ከጀመረ ሰውየው በድህነቱ ተስፋ እንጂ እምነቱ ኖሮት አይደለም።
መጠመቅ ሰውየው ተስፋ እንጂ ኖሮት አይደለም።
ጸሎቱን ይሰማኝ ይሆን ካለ እምነቱ ጠፍቶ በተስፋ መቁረጥ ተሰላችቶ ስለሚጀምር እንዲህ አይነት ጸሎት ተሰሚነትና ተመስጦ አይኖረውም።
ጸሎቱን ካለ የሚጀምር ጸሎት አይኖረውም።
አንድ ትልቅ አባት እንዲህ አሉ።
እንዲህ አሉ፣ ልጄ ስታስብ አትጸልይ፣ አመጣህ
ልጄ ጸሎት ለማድረግ ስታስብ አትጸልይ፣ ጸልየ ምን አመጣህ እያለ አጋንንት ሲፈትንህ ፈጣሪዬ በኃጢአቴ ምክንያት ጸሎቴን ባይሰማኝም አንተን ደስ እንዳይልህ ግን እጸልያለሁ ብለህ ጸልይ፣ አጋንንቱ ያፍራል አሉ።
ሲፈትንህ ሰማኝም ልህ ግን ጸልይ ያፍራል አሉ።
የአባቶቻችን መንፈሳዊ ብልሃት እምነታችን ተሸርሽሮ እንኳን ተስፋ ከመቁረጥ እንድንድን ያደርጉናል።
ብልሃት ያደርጉናል።
ስለዚህ በጸሎታችን ውስጥ ብዙ ፈተናዎች፣ ተስፋ አስቆራጭ ነገሮች ሊኖሩ ስለሚችሉ በእምነት በርትተን ልንጸልይ ይገባል።
ስለዚህ ስለሚችሉ ይገባል።
ልቡን በክርስቶስ ላይ ያሳረፈ፣ ሐሳቡንም አሳልፎ የሰጠ፣ እምነቱንም የጠበቀ የታደለ ነው።
የታደለ ነው።
ዓለሞች ከእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን።
ቃል ተዘጋጁ። የሚታየው ነገር እንዳልሆነ እናስተውላለን።
ዕብራውያን ምዕራፍ 11 ቁጥር 3።
11 3 ይቀጥላል።
ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እግዚአብሔር ድንግል ክቡር።